ሰላም የቻናሌ ቤተሰቦች፣ እንደምን አላችሁልኝ? በዛሬ ቪዲዮ ደግሞ እስከ ዛሬ የትም አይታችሁት የማታውቁትን አስገራሚ ኢንተርኔታችንን ለማፍጠን መሞላት ያለበትን setting ነው የማሳያችሁ። ተከታተሉ። የቻናሌ ቤተሰቦች፣ መግቢያ ላይ እንደነገርኳችሁ በዛሬ ቪዲዮ ማሳያችሁ እስከ ዛሬ አይታችሁትን የማታውቁ የሚገርም፣ በጣም በጣም የሚገርም ነገር ነው ማሳያችሁ። Setting ነው፣ መሞላት ያለበት setting ነው። ምንም application ማውረድ አያስፈልጋችሁም። ያን setting ከሞላችሁ በኋላ ኢንተርኔቱን አይታችሁ comment ጻፉልኝ። በጣም የሚገርም ነው። ለእኔ እስከ 1 ሜጋባይት ድረስ ይቆጥርልኛል። 1 ሜጋባይት ማለት የ WiFi speed ማለት ይቻላል። የ WiFi speed ማለት ነው። 1 ሜጋባይት ማለት እንግዲህ በወር 500 ብር ከፍለን የምንጠቀመው የኢንተርኔት speed ያህል ነው። 1 ሜጋባይት ያህል ይቆጥርልኛል ማለት ነው። በጣም ከምታስቡት በላይ ፈጣን ነው። ገጠርም ከተማም ለምትኖሩ ሰዎች ይሄ ይሰራል ማለት ነው። እሺ የቻናል ቤተሰቦች፣ ይህን ሳታስተካክሉ ኢንተርኔት አይፈጥንም ብላችሁ አታስቡ። ይሄ በጣም እስከ ዛሬ ካያችሁት የተለየ ነገር ነው ማሳያችሁ ማለት ነው። አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰቡን፣ ነባሮችም like፣ share በማድረግ አበረታቱ። አሁን ቀጥታ ወደ ቪዲዮ ልግባ። እሺ የቻናል ቤተሰቦች፣ setting ኣችሁ ውስጥ ከገባችሁ በኋላ እንግዲህ ምን ታደርጋላችሁ? SIM card and mobile network የሚል ውስጥ ትገባላችሁ። ወይም ደግሞ mobile network ብቻ የሚለው ውስጥ አንዳንድ ስልክ ላይ mobile network ብቻ ስለሚል ነው፣ እሱ ውስጥ ትገባላችሁ። እንደዚሁም ካጣችሁ ደግሞ ምን ታደርጋላችሁ? ከገባችሁ በኋላ ይኸው የሲም ምልክቷን ትነኳታላችሁ። ከዛን access point names የምትላለች፣ እሷ ውስጥ ነው የሚሰራው ነገር ያለው ማለት ነው። በመጀመሪያ ግን በዚህ ሂደት የማይመጣላችሁ ካለ ከአንድ ስልክ ወደ አንድ ስልክ ስለሚለያይ ነው። Access point ብላችሁ search ማድረግ ትችላላችሁ። ከጎኔ screen ኑ ላይ አስቀምጬላችኋለሁ። Access point ብላችሁ search ስታደርጉ setting ኣችሁ ውስጥ ይመጣላችኋል ማለት ነው። ላላገኛችሁ በእኔ method ደግሞ ለሚሰራላችሁ ይኸውና እዚህ ትገባላችሁ። ከዛን ETH የሚለው የሲማችሁ ማለት ነው፣ እሱን ትነኩታላችሁ። በመቀጠል ከታች access point የሚለው ውስጥ ትገባላችሁ ማለት ነው። ከዛን አሁን የምንሞላውን አስገራሚ setting ነው ማሳያችሁ። እሺ የቻናል ቤተሰቦች፣ ከዛን እዚህ ውስጥ ከገባን በኋላ APNs የምትል ትታያችኋለች። ከዛን ETC ትላለች። ኢትዮጵያ ውስጥ ለምትኖሩ እንደዚህ ነው የሚመጣላችሁ። ETC ይላል። ከዛ ሌላ ምንም ነገር የለም ማለት ነው። የኢትዮጵያ APN ነው አሁን ያለው። አሁን ማሳያችሁ አሪፍ APN፣ ፈጣን APN ነው የምንሞላው እዚህ ስልክ ላይ ማለት ነው። ከዛም በኋላ በጣም በጣም ፈጣን ኢንተርኔት እናገኛለን ማለት ነው። እሺ የቻናል ቤተሰቦች፣ ይህን ለማድረግ ምን ታደርጋላችሁ? እቺትና የ plus ምልክት አለች ከላይ የመደመር ምልክት ያለችባት፣ እሷን ትነኳታላችሁ። አንዳንድ ስልክ ላይ ደግሞ ከታች ሊሆን ስለሚችል ከታችም ካለ እሷን plus ምልክቷን ትነኳታላችሁ ማለት ነው። ከዛም plus ምልክቱን ከነካችሁ በኋላ የሚፈጠረውን አብረን እንይ። እሺ የቻናል ቤተሰቦች፣ plus ምልክቱን እንግዲህ ስንነካ ይሄ ሁላ ነገር መጣልን ማለት ነው። እዚህ ላይ አሁን የምንሞላቸው ነገሮች አሉ። ከሞላም በኋላ ለውጡን ታዩታላችሁ። Like ማድረጉን ግን እንዳትረሱ። እሺ የቻናል ቤተሰቦች፣ መጀመሪያ ላይ ምን ታደርጋላችሁ? Sorry፣ name የሚል አለ። መጀመሪያ ላይ ያለው name የሚል ነው። Name የሚለውን click ታደርጉታላችሁ። በመቀጠል Jio 4G ብላችሁ ጽፋላችሁ። እሱንም ለመጻፍ J ን capital ታደርጓትና JIO፣ J ብቻ ነው ካፒታል የምትሆነው። ከዛን space ትሰጡታላችሁ። ከጎን እጽፍላችኋለሁ ግራ እንዳትጋቡ። ከዛ space ትሰጡትና 4G ትላላችሁ ማለት ነው። አራትና G ን ትጽፋላችሁ። ከዛን OK ትሉታላችሁ። አንደኛው step ይሄ ነው። ሁለተኛው ደግሞ APN የሚል አለ። APN የሚለውን click ታደርጉታላችሁ። በመቀጠል J ን ከአሁንም ካፒታል ታደርጓትና Jio net ብላችሁ ትጽፋላችሁ። ከጎን አስቀምጥላችኋለሁ ግራ አትጋቡ። Jio net ብላችሁ ከጻፋችሁ በኋላ አሁንም OK ትሉታላችሁ ማለት ነው። Jio net ብላችሁ OK ካላችሁ በኋላ አሁንም ደግሞ proxy የሚል አለ። Proxy የሚለው አይሞላም። ትንሽ አውሮፕላን ድምፅ እንደሚረብሻችሁ አውቃለሁ፣ ግን ይቅርታ እንግዲህ ያለ ነው፣ አንዳንድ ያጋጥማል። አውሮፕላን እያለፈ ስለሆነ ነው። Sorry በጣም። እሺ የቻናል ቤተሰቦች፣ ሁለቱን ከሞላችሁ በኋላ name እና APN ሞልታችኋል። ከዛም proxy የሚል አለ። Proxy የሚለውን ትዘሉታላችሁ። ሶስተኛ ላይ ያለውን፣ port የሚለውም አራተኛ ላይ ያለውም እሱም ይዘለላል። ከዛን username የሚል አለ። Username የምትለዋን click ታደርጓትና በ small letter Jio ብላችሁ Jio space ትሰጡትና ምን ታደርጋላችሁ? Jio 4G 4 ከዛን G አሁንም space internet ብላችሁ ትጽፋላችሁ። ከጎን እያያችሁ ጻፉ። ኢንተርኔት ብላችሁ ትጽፋላችሁ። ከዛን OK ትሉታላችሁ። እሺ የቻናል ቤተሰቦች፣ ይህን ከሞላችሁ በኋላ እንግዲህ username ከሞላችሁ በኋላ password የሚል አለ። Password የሚለውን ትዘሉትና server የሚለው ውስጥ ትገባላችሁ። ከዛን እዚህ ጋር በጥንቃቄ ሙሉ። www ትላላችሁ። ከዛን dot ትላላችሁ። Google GOOGLE ከዛም በኋላ dot ትሉና ነጥብ ማለት ነው com ብላችሁ ትጽፋላችሁ። ከዛን OK ትሉታላችሁ። በደንብ ተከታተሉኝ፣ በጣም የሚገርም ነገር ነው። ከዛም በኋላ ይሄን እንትን ካላችሁ በኋላ ከፍ ታደርጉትና አሁንም Server ን ከሞላችሁ በኋላ MMSC የሚል አለ፣ ትዘሉታላችሁ። MMS proxy የሚል አለ፣ ትዘሉታላችሁ። MMS port የሚል አለ፣ እሱም ይዘለላል። MCC የሚል አለ፣ እሱም ይዘለላል። ከዛ MNC የሚል አለ፣ MNC የሚል አለ፣ እሱን click ታደርጉትና 01 ምናምን ብቻ የተለየ ቁጥር ሆኖ ነው የሚጠብቃችሁ። እናንተ 810 ብላችሁ ወይም 810 ብላችሁ ትጽፋላችሁ። ከዛን OK ትሉታላችሁ። ይሄ የተለየ ነው፣ ተከታተሉ። መጨረሻ ላይ ታመሰግኑኛላችሁ። ከዛን ወዲያ authentication type የሚል አለ፣ ይዘለላል። APN type የሚል አለ፣ ይዘለላል። ከዛን APN protocol የሚል አለ፣ እሱን click ታደርጉታላችሁ። ከዛ ሶስተኛ ላይ ያለችዋን IP V4 IP V6 የምትላለች፣ እሷን click ታደርጓታላችሁ። ሶስተኛ ላይ ያለችዋን ማለት ነው። ከዛን APN roaming protocol የሚል አለ ሁለተኛ ላይ፣ ከሱ ቀጥሎ ደግሞ እሱንም ሶስተኛውን ትመርጡለታላችሁ። ከዛን እዚህ ጋር ደግሞ አንድ ወሳኝ የምንመርጥለት ነገር አለ። Bearer የሚል አለ። Bearer የምትለዋን click ታደርጓታላችሁ ማለት ነው። ከዛም bearer የሚለውን click ካደረጋችሁ የመጀመሪያው ብቻ right ሆኖ ነው የምታገኙት። እየቆጠራችሁ ሂዱ። በስም ብነግራችሁ ሰዓት መፍጀት ነው፣ እንዲሁም ግራ ያጋባችኋል። ስለዚህ አንደኛው በርቷል። 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16 ድረስ ታደርጋላችሁ። ከዛን OK ትሉታላችሁ ማለት ነው። ከዛም በኋላ MVNO type የሚል አለ፣ እሱን click ታደርጉታላችሁ። ከዛን PNN የሚል አለ፣ እሱን click ታደርጉለታላችሁ ማለት ነው። በመቀጠል እንግዲህ ይሄን ከሞላችሁ በኋላ እቺን ሶስት ነጠብጣቧን ትነኳትና save የምትላለች፣ save ትሉታላችሁ። ከዛም በኋላ እንግዲህ እዚህ ጋር ይመጣላችኋል ማለት ነው። Etc ከምትለው በታች ሌላ GO የሚል ይመጣላችኋል። እሱ ላይ ታደርጉታላችሁ ማለት ነው። የኔ ስልክ እንግዲህ ከዚህ በፊት save ስለተደረገ ነው ያላመጣልኝ። ከዛን etc ከሚለው በታች ማለት ነው access point ውስጥ አይታችኋል። Etc የሚል አለ ወይም ደግሞ የተለያየ ነገር አለ። ሁለተኛ ይፈጠርላችኋል። ከዛን እሱን click ታደርጉታላችሁ ማለት ነው። ከዛ ኢንተርኔታችሁ እንዴት ልበላችሁ ልገልጽላችሁ አልችልም፣ በጣም ፈጣን ይሆናል ማለት ነው። የዛሬው ቪዲዮ ይሄን ይመስል ነበር። በሌላ አስተማሪ ቪዲዮ እስክንገናኝ አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰቡ፣ ነባሮች like like በማድረግ አበረታቱን። Subscribe ካደረጋችሁ እንደዚህ አይነት ሁሌ አሪፍ አሪፍ የቴክኖሎጂ ትምህርቶች ይደርሷችኋል። Bye bye።